አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደምታስታውሱት ልዩ የረመዳን ፕሮግራም ከጀመር ሰንበትበት ብለናል። እጅግ ተሰምተው የማይጠገቡ ልዩ የነቢያት ታሪኮችን እየሰማን ነው። እኒህ ታሪኮች ፊልም አይደሉም፣ ልቦለድ አይደሉም፣ እውነተኛ የነቢያቶች ታሪኮች ናቸው። ከኛ በፊት ያሉ ህዝቦች ለእስልምና ምን ያህል ዋጋ እንደከፈሉ በግልጽም ያሳያሉ። አንዴ ሰምተን የምንተዋቸው አይደለም። ሁሌ መስማት፣ ማስታወስ፣ ከተቻለንም መተግበር ይጠበቅብናል። እንደነገርኳችሁ ይህ ልዩ የረመዳን ፕሮግራም ሽልማትም አለው። ቪዲዮ ከሰራን በኋላ ከቪዲዮዎቹ ጥያቄ እናወጣለን። በዛ መሰረት ከ1 እስከ 5 ላሸነፉት ጠቀም ያለ ሽልማት አለን። በተጨማሪም በልዩ ሽልማታችን ደግሞ ቪዲዮዎችን like፣ share የሚያደርጉ፣ በብዛት comment የሚጽፉት መርጠን የምንሸልም ይሆናል። መልሶቻችሁ እስከ ረመዳን 25 ድረስ ይያዛሉ። ያለፋችሁ የነቢያት ታሪክና ቪዲዮ ካለ በዚህ መልኩ በቀላሉ መከታተል ትችላላችሁ። ታዩት ከታች ያለው ቪዲዮ ስር ያለውን profile አንድ ጫን ትላላችሁ። ከላይ እንደምታዩት playlist የሚለው በቀይ ያከበብኩበት አለ። እሱን ጫን ትላላችሁ። Playlist የሚለውን ስትጫኑ ደግሞ የነብዮች ታሪክ የሚለው በዚህ መልኩ ይመጣላችኋል። ይህንን አሁንም ጫን ትላላችሁ። ጫን ስትሉ በዚህ መልኩ ታሪኮቹ ተደርድረው ታገኟቸዋላችሁ። ባቆምነው ቪዲዮ ላይ እንደምታስታውሱት የነቢዩላህ ኢብራሂምንና ኢስማኤልን ታሪክ እየተመለከትን ነበር። ነቢዩላህ ኢብራሂም ልጁን እስማኤል እንዳርድ ታዞ ሊያርድ ዝግጅቱን ጨርሶ ባለበት ሰዓት ከሰማይ በግ ወርዶለት እንዳረደ እና ሙስሊሞችም በአረፋ እርድን የሚያከናውኑት በዛ መነሾ እንደሆነ ካፍያችሁ ነበር። የዛ ቀጣይ ክፍል አሁን መሰማት ጀመረም። ዳግም ሌላ ትዕዛዝ ከጌታው በኩል መጣለት። ከልጅ ጋር በመሆን ልጅህ በሚገኝበት ከተማ እኔ የምመለክበትን ቤት ወይም ከአባ ስራ የሚል ነበር ትዕዛዙም። ኢብራሂም ለጌታው ታዛዥ በመሆኑ ወደ ልጁ ሂዶ ሲያማክረው ልጁን መርሃባ ይለውና ማተሪያል አሰባስበው ግንባታ ጀምሮም ኢብራሂም እላይ ሆኖ ሲመርግ እስማኤል ደግሞ ከታች ድንጋይ ያቀብለው ነበርም። በዚህ ሁኔታ ላይ ሳሉ ጌታችን ሆይ የምንሰራውን ተቀበለን፣ አንተ ሰሚም አዋቂም ነህ በማለት ዱዓ ያደርጉ ነበርም። አሁን የታዘዙትን ቤት ሰርተው አጠናቀዋል። ኢብራሂም ከቤቱ ጎን በመቆም ጌታዬ ሆይ ይህንን ሀገር መካን ጸጥተኛ አድርገው፣ እኔንም ልጆቼንም ጣዖታትን ከመገዛት አርቀን፣ ለነዛ ከሽምግልና በኋላ እስማኤልን ኢስሐቅን ለእኔ ለሰጠኸኝ አላህ ምስጋና ይገባው። ጌታዬ ልመናን በእርግጥ ሰሚ ነውና ጌታዬ ሆይ ሰላትን አዘውትሬ የምሰግድ አድርገኝ፣ ከዘሮቼም አድርግ። ጌታችን ሆይ ጸሎትንም ተቀበለኝ። ጌታችን ሆይ ለእኔም ለወላጆቼም ለምእመናንም ሁሉ ምርመራ በሚደረግበት ቀን ማር በማለት ዱዓ አደረገም። ይህን ትልቅ ቤት ገንብተው ካጠናቀቁ በኋላም አላህ ኢብራሂምን ሰዎች ከየሀገሩ በመምጣት ቤቱን ይጎበኙ ዘንድ ተጣራለውም። ኢብራሂምም ጌታዬ እኔ እኮ ደካማ ባሪያህ ነኝ፣ ድምፄ እኮ አይደርስም አለው። አላህም አንተ ተጣራ፣ ማድረስ የኔ ስራ ነው አለውም። ኢብራሂምም ትልቅ ተራራ ላይ በመውጣት ተጣራም። ያን ጊዜ ከየሀገሩ ያሉ ህዝቦች ጥሪውን በመቀበል መካ መጥተው ሞሉም። ኢብራሂም የሐጅን ስነ ስርዓት ለሁሉም አስተማራቸው። ከዛም በኋላ የኢብራሂም ሚስት ሳራ በከነአን ምድር ሐብሩን በምትባል ቦታ በ127 ዓመቷ ዱንያን ተሰናበተች። ከዛም በኋላ ኢብራሂም ለሳራ ልጅ ኢስሐቅ ሪፍቃ ቢንት በቱኢል የተባለችን እንስት አጭቶለት አጋባው። ከዛም ኢብራሂም ለራሱ ቀንጡራ የተባለች ሴት በማግባት ዙምራን፣ የቅሻን፣ መድየን፣ ሺያቅ፣ ሸውህ የተባሉ ስድስት ልጆችን ወለደም። አሁን እስማኤል ዓለይሂ ሰላም ጎርምሷል። ለሁሉ ነገር ብቁ የሆነ ወጣትም ሆኗል። ውሃ ፍለጋ መጥተው እዛው ኑሯቸውን ያደረጉት የጁሃርም ብሔረሰቦች እስማኤልን እጅጉን ይወዱታል። ቋንቋቸውንም አስለምደውት ባህላቸውንም አላብሰውታል። ለአቅመ አዳም መድረሱን በተመለከቱ ጊዜ ከራሳቸው ዘር የሆነችን እንስትም ዳሩለት። እስማኤል ዓለይሂ ሰላም ትዳር እንደያዘ እናትየው ሀጀር ብዙም ሳትቆይ ነበር ለፈጣሪዋ ነፍሷን ያስረከበችው። እስማኤልም ያለ አባት ያሳደገችው እናቱ ስትለየው እጅጉን ቢያዝንም ምላሹ ግን ዱዓ ብቻ ነበረም። ምንም እንኳ የእስማኤል አባት ኢብራሂም ዓለይሂ ሰላም በዛ ጊዜ ትልቅ ሽማግሌ ቢሆንም የአብራካቸው ክፋይ ለመጎብኘት ከፍልስጤም ምድር መካ ድረስ በየጊዜው ይመላለሱ ነበር። ነገር ግን አሁን ትንሽ ሰንበትበት ብለዋል። መካ ከመጡም ልክ መካ እንደደረሱ ልጃቸው ቤት ሲገቡ ልጃቸውን ሚስት ያገኟታል። እስማኤል የት እንዳለች ሲጠይቋት ለአደን ከተማ እንደራቀ ነገረቻቸውም። እሳቸውም ቀጠል አድርገው ልጄ ኑሯችሁ እንዴት ነው ብለው ሲጠይቋትም እሷም ኑሯችን በጣም ዝቅተኛ ነው በማለት ብዙ ስሞታ አቀረበችም። እሳቸውም በይ ልጄ እኔ መሄዴ ነው፣ እስማኤል ሲመጣ ሰላምታዬን አድርሽልኝ፣ በመቀጠልም የበሩን መዝጊያ እንዲቀይርም ንገሪው ብለዋት ትተዋት ሄዱም። እስማኤልም ከአደን ሲመጣ ሚስቱ አንድ ሽማግሌ ሰውዬ መጥቶ ነበር፣ ሰላም በይልኝ ብሎ የበርህን መዝጊያ እንድትቀይር አዝኋል ስትለው አባቱ መሆኑን አውቆ የበር መዝጊያ ደግሞ ሚስቱን እንደሆነ በመረዳት ሚስቱን ፈታትም። እስማኤል ሌላ አዲስ ሚስት አገባም። ከዕለታት አንድ ቀን የልጃቸው ናፍቆት አላስቀምጥ ያላቸው ኢብራሂም ከፍልስጤም ምድር ልጃቸውን ሊያዩ ሲከንፉ መጡም። ቤት ሲደርሱ ሌላ ሴት ተመለከቱና ልጄ እስማኤል የት ነው ብለው ሲጠይቋት እሷም ለአደን ራቅ ወዳለ ቦታ ሂዷል ንጉቡ አለቻቸውም። እሳቸውም ኑሯችሁ እንዴት ነው ሲሏትም እሷም በጣም ጥሩ ነው፣ ሁሉ ድሎት ነው፣ ሁሉ ምቾት ነው ብላ መለሰችላቸውም። እሳቸውም በይ ልጄ እኔ መሄዴ ነው፣ እስማኤል ሲመጣ ሰላምታዬን አድርሽልኝ፣ በመቀጠልም የበሩን መዝጊያ ጠበቅ አድርገህ እንድትይዝ ንገሪልኝ ብለዋት ሄዱም። መጨረሻም በ200 ዓመቱ ኢብራሂም ዱንያን ተሰናበተም። እስማኤል ከአደን ሲመለሱ ሚስቱ አንድ ሽማግሌ ሰውዬ መጥቶ ነበር፣ ሰላም በይልኝ ብሎ የበርህን መዝጊያ ጠበቅ አድርገህ እንድትይዝ አዞሃል አለችውም። እስማኤል አባቱ ይህችኛዋ ሚስቱን እንደወደደላት ተረድቶ የበለጠ ያከብራት ጀመረም። ለዚያ አካባቢና በዙሪያዋ ላሉ ነገዶች፣ ለአማሌቃዎች፣ ለጁርሃሞችና ለየመኖች በነቢይነት ሲያገለግል የነበረው እስማኤል ዓለይሂ ሰላም ቀደምት አባቶቹ የቀመሱትን የሞት ጽዋ መቅመሻቸው ጊዜ ሲደርስ ነስማ የተባለችውን ሴት ልጁን የወንድሙ የይስሐቅ ልጅ የሆነው ኢሳ እንዲያገባት ተናዞ በተወለደ በ173 ዓመቱ የሙታንን መንደር ተቀላቀለም። አሁን እግር መንገዳችንን የይስሐቅን ሕይወት ጎራ ብለን እንመልከት። ለይስሐቅ አባቱ ኢብራሂም ዓለይሂ ሰላም በሕይወት ሳለ በ40 ዓመቱ ነበር ረፍቃ ቢንት በቱዊል ከተባለች እንስት ትዳር ያስያዘውም። ምንም እንኳ ረፍቃ መውለድ የማትችል መሃን ብትሆንም በባለቤቱ ያላሰለሰ ዱዓ ሁለት መንታ ልጆችን ለመታደል በቅታለችም። አንደኛው ኢሳ ሲሆን ሁለተኛው ያዕቆብ ዓለይሂ ሰላም ይባላል። ኢሳ የሮም ህዝቦች ቅድመ አያት ሲሆን ያዕቆብ ደግሞ የእስማኤላውያን ቅድመ አያት ነው። የሁለቱም አባት ሁለቱም ልጆቹን በጣም ቢወዳቸውም ከያዕቆብ ይልቅ ለኢሳ ግን ለየት ያለ ቦታ ነበረው። እናታቸው ረፍቃ ግን ያዕቆብ ታናሽ ስለሆነ ይበልጥ እሱን ነበር የምትወደው። ይስሐቅ ከእርጅና የተነሳ ዓይናቸው ማየት ካቆመ ትንሽ ሰንበትበት ብሏል። ከዕለታት አንድ ቀን ይስሐቅ ዓለይሂ ሰላም ስጋ ያምራቸውና የሚወዱትን ልጃቸውን ኢሳን አደን አድኖ ስጋ እንዳመጣላቸውናም ከባድ ዱዓም እንደሚያደርጉለት ነግረውት እሱም ለአደን ሄደም። ይህንን በድብቅ ስትሰማ የነበረችው የልጁ እናት ረፍቃ ለያዕቆብ ነግራው ከፍየሎቹ ወፍራሙን ሙክት እንዲያርድ ካደረገችው በኋላ የወንድሙ ኢሳን ልብስ አልብሳው ራሱን ኢሳን አስመስላ የሰራውን ስጋ ለአባቱ እንዲያቀርብ አደረገችውም። ያዕቆብም ያዘጋጀው ምግብ ይዞ አባቱ ዘንድ ሲያቀርብ አባቱ ማነህ አንተ አሉት። ያዕቆብም ልጅዎት ነኝ አለ። አባቱም ይስሐቅ ድምፅህ የያዕቆብ ነው፣ ልብስህ ግን የኢሳ ነው በማለት የቀረበላቸው ምግብ በሉም። ምግቡን በልተው እንደጠገቡም ምግቡን ላቀረበው አላህ ክብሩን ከፍ እንዲያደርግለት የበላይ ዘርም እንዲያደርገው ልጁንም ርዚቁንም አላህ እንዲያበረክትለት ዱዓ አደረጉለትም። ልክ ዱዓው እንዳጠናቀቁ ያዕቆብ አሚን ብሎ የአባቱን ክፍል ለቆ ወጣም። ኢሳ በታዘዘው መልኩ ያደነውን ስጋ ጠባብሶ ለአባቱ አመጣና አቀረበም። አባቱ ግን ቅድሙኑ ጠግቧል። ኢሳ ምግቡን ሲያቀርብላቸው ልጄ ይህ ምንድን ነው አሉት። ኢሳም አምጣልኝ ያሉት ስጋ ነው አላቸው። አባትየውም አሁን አምጥተህልኝ በልቼ ዱዓ አላደረግኩልህም እንዴ ሲሉት ወንድሙ ያዕቆብ እንደቀደመውና ዱዓውንም ሸውዶ እንደተቀበለው በመረዳት ኃይለኛ እልህ ያዘውም። ኢሳ አባታቸው ኢሳ ከሞተ ያዕቆብን እንደሚገድለው ይዝትበት ጀመርም። ያን ጊዜ አባት ለልጃቸው ኢሳ ማስተዛዘኛ ይሆን ዘንድ አላህ ዝርያዎችህን ጠንካሮች ያድርጋቸው፣ ፍራፍሬዎችና እርዚቆችህንም አላህ ሰፋ አድርጎ ይስጥህ በማለት ዱዓ አደረጉለት። ነገር ግን እናት ልጇ ያዕቆብ ላይ ሚዛተው ዛቻ እረፍት ነስቷ ስለነበር የኢሳ ቁጣ እስከሚበርድለት ድረስ ያዕቆብን ሐራን በሚባል አካባቢ ወደሚገኘው ወንድሟ ላባን ላከችውም። ያዕቆብም ስንቁን ይዞ ወደ አጎቱ ላባን እየተጓዘ ሳለ መንገድ ላይ መሸበትና አንድ ድንጋይ ተንተርሶ ፏ ያለ እንቅልፍ ተኛም። እዛው በተኛበት በህልሙ ወደ ሰማይ መወጣጫ ይመለከታል።
በዛ መወጣጫ መላእክቶች ይወጣሉ ይወርዳሉ። በዛ መካከል አላህ እኔ አንተን እባርክሃለሁ፣ ዝርያዎችህንም አበዛልሃለሁ፣ ምድርንም ላንተና ለዝርዮችህ አደርጋታለሁ አለውም። በህልሙ ማለት ነው። ልክ ይህን እንዳየ ከእንቅልፉ ነቃም። ባየው ነገር በጣሙን ተደሰተና ጌታዬ አሁን ከምሄድበት በሰላም ከመለስከኝ እዚህ ቦታ ላይ ላንተ አምልኮ የሚሆን ቤት እገነባለሁ፣ ከሚኖረኝ ሀብት አንድ አስረኛውን በአንተ መንገድ አውላለሁ በማለት እዛ ቦታ ላይ የሆነ ምልክት አድርጎ ስለት ገብቶ ጉዞውን ቀጠለም። ብዙ ተጉዞ የሐራንን ምድር ደረሰና ካጎቱም ተገናኘ። አጎቱ ሁለት ሴት ልጆች ነበሩት። አንዷ ለያ ስትባል ታናሿ ደግሞ ራሂል ትባላለች። ትንሽየዋ ራሂል ቆንጅዬ ነገር ስትሆን ትልቋ ግን እስከዚህም ነገር ነበረች። ከዚያም ያዕቆብ ትንሿ ራሂልን በልቡ መግባቷን ሲያውቅ አጎቱን ላምባን እንዲድረው ጠየቀው። አጎቱም 7 ዓመት በጎቼን ካገድክልኝ እድርሃለሁ በማለት ቃል ገባለትና ያዕቆብም ቆንጅየዋን ራሂል ለማግባት ለ7 ዓመት ተከታታይ ዓመት እረኛ ሆኖ አሳለፈም። የማይደረስ የለምና 7ቱ ዓመታት ተጠናቆ የቀጠሮ ቀን ብቅ አለም። ላምባም ድል ያለ ድግስ ደግሶ ዘመድ አዝማድ ከጠራ በኋላ ኒካህ አስሮ ሙሽሪትንም ለያዕቆብ አስረክበው። በማግስቱ ጧት ላይ ጨለማው በብርሃን መገፈፍ ሲጀምር ያዕቆብ ሙሽሪትን ተመለከታት። ነገር ግን 7 ዓመት ለሷ ብሎ በግ የጠበቃት ራሔል ሳትሆን ብዙም የማታምሯ ልያ ሁና አገኛት። ያዕቆብም በጣም ተናደደ። የተከበራችሁ አድማጭ ተመልካቾች የዛሬውን እዚህ ጋር አጠናቀቅኩኝ። ዛሬዎቹን ጥያቄዎች ላስከትልና ልሰናበታችሁ።
አንደኛ፣ ነቢዩላህ ኢብራሂም ዓለይሂ ሰላም በስንት ዓመታቸው ሞቱም? አንደኛም ነቢዩላህ ኢብራሂም በስንት ዓመታቸው ሞቱም? ሁለተኛም ኢብራሂም ዓለይሂ ሰላም የበርህን መዝጊያ ቀይር ሲሉ ምን ለማለት ፈልገው ነው? ሁለተኛም ኢብራሂም ዓለይሂ ሰላም ልጃቸውን እስማኤልን የበርህን መዝጊያ ቀይር ሲሉ ምን ለማለት ፈልገው ነው? ሶስተኛም ነቢዩላህ እስማኤል በስንት ዓመቱ ሞተም? ሶስተኛም ነቢዩላህ እስማኤል በስንት ዓመቱ ሞተም? አራተኛም ያዕቆብ እናቱ ፈርታ ወደ አጎቱ ላከችው። የያዕቆብ አጎት ማን ነው ስሙም? አራተኛም ያዕቆብ እናቱ ወደ አጎቱ ፈርታ ላከችው። የያዕቆብ አጎት ማን ነው ስሙም? አምስተኛም አባቱ ኢብራሂም ዓለይሂ ሰላም ይስሐቅን በስንት ዓመቱ ነው የዳረው? አምስተኛም አባቱ ኢብራሂም ዓለይሂ ሰላም ይስሐቅን በስንት ዓመቱ ነው የዳረው?
የዛሬዎቹ ጥያቄዎች የሰማችኋቸውን ይመስሉ ነበር። መልሳችሁን ከ1 እስከ 1 2 3 4 5 እያላችሁ comment ላይ አስቀምጡ። እንደነገርኳችሁ ከ1 እስከ 5 የወጣ ጠቀም ያለ ሽልማት አለው። በተጨማሪም በልዩ ሽልማታችን like፣ share፣ comment የሚያበዙ ልጆችን እንሸልማለን። መልሶቻችሁ እስከ ረመዳን 25 ድረስ ይያዙላችኋል። መላው ዓለም ላይ ሆናችሁ የምትከታተሉኝ ውድ የቻናሌ ተከታዮች አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ብያላችሁበት አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።